አሳዩኝ። እዚህ ጋር ልብ በሉ፣ ስለ ስሙ አላወራውም፣ አላህ ስለሚባለው አካል ነው። ወደ ክርስትና አስተምሮ ስንመጣ እንግዲህ የነቢያት አስተምሮ በእኛ በእጃችን ላይ አለ። የሐዋርያት አስተምሮ በእኛ በእጃችን ላይ አለ። መጽሐፋቸው እንግዲህ ከሙሴ ጀምሮ መጽሐፋቸው የነቢያት መጽሐፍ እኛ እጅ ላይ አለ። የነቢያቶች መጽሐፍ ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? መግቢያ ላይ ያለውን እንደሰማችሁትና እንደታዘባችሁት ነው። አንዲት ምስኪን የኦርቶዶክስ እምነት ተከታይ የነቢያት መጽሐፍ በእጃቸው ላይ እንዳለ፣ የሐዋርያት አስተምሮ እነሱ ጋር እንዳለ እየተናገረች በጣም እያሳቀችኝ ነው። አስቡት፣ ኦርቶዶክስ ናት። በኦርቶዶክስ እምነት ማርያም የፈጣሪ እናት ናት። ከፈጣሪ ልጇ ጋር ታስታርቃለች፣ አማላጅ ናት። ኢየሱስ ፈጣሪ ነው፣ እግዚአብሔር ነው። ይህም ብቻም ሳይሆን ሶስት አማልክቶች አሉ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሚባሉ ማለት ነው። ታዲያ የትኛው ነብይ ነው ማርያም የፈጣሪ እናት ናት፣ ከፈጣሪ ልጇ ጋር ታማልደኝ እያለ እሷን ሲጠይቅ የነበረው፣ ሲሰብክ የነበረው፣ ሲያምን የነበረው? የትኛው ነብይ ነው ኢየሱስ ፈጣሪ ነው ብሎ ኢየሱስን ሲያመልክና ሲሰብክ የነበረው? የትኛው ነብይ ነው ስላሴ የሚባል አማልክት እግዚአብሔር ወልድ፣ እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስ ሲል የነበረው? እረ ሐዋርያት የትኛው ሐዋርያ ነው ማርያም የፈጣሪ እናት ናት ብሎ ያመነ ወይም የፈጣሪ እናት ናት ብሎ የሰበከ? የትኛው ሐዋርያ ነው ማርያም ፈጣሪን ወለደች ብሎ ሲያምንና ሲሰብክ የነበረው? የትኛው ሐዋርያ ነው ኢየሱስ እግዚአብሔር ነው ብሎ ያመነ፣ እግዚአብሔር ነው ብሎ ያመለከ፣ እግዚአብሔር ነው ፈጣሪ ነውና አምልኩት ብሎ የሰበከ? ማንም የለም እኮ። እንግዲህ ልብ በሉ፣ በኦርቶዶክስ እምነት ማርያም ፈጣሪን ወልዳለች፣ ከፈጣሪ ልጇ ጋር ታማልዳለች ያላለ ከሃዲ ነው። በዚህ ሂሳብ ራሷ ማርያም ከሃዲ ልትሆን ነው። ኢየሱስም ከሃዲ ሊሆን ነው። ሐዋርያትም ከሃዲ ሊባሉ ነው። ምክንያቱም ማንም ሐዋርያት ራሱ ኢየሱስ ራሷ ማርያም የማርያምን አማላጅነት አልሰበኩም፣ አያምኑም በማርያም አማላጅነት። እነዚህ ሶስት አካላቶች ኢየሱስ ፈጣሪ ነው ብሎ አያምኑም። ማርያምም ኢየሱስም የኢየሱስ ክርስቶስ ሐዋርያትም አስባችሁታል። ታዲያ ስለማን ነው የምታወሪው ማለት ነው? በጣም ያሳቀች ደግሞ አላህ ስለሚባለው ስም አይደለም አለች። አላህ ስለሚባለው ስም መኖሩን ራሱ እኛ አስተምረን ነው ለወጥናችሁ። ስንት ለወጥን። አሁን ይሄ ሽንፈት መስሏችሁ ነው ራሱ ይሄ የኢየሱስ ክርስቶስ ሐዋርያቶች እናንተ የምታምኑበትን አለመስበካቸው፣ ነብያት እናንተ የምታምኑበትን አለመስበካቸው፣ አልቀበል ያላችሁት ሽንፈት መስሏችሁ ነው እንጂ ገብቷችኋል፣ አረጋግጣችኋል፣ አውቃችኋል። የኢየሱስ ክርስቶስ ሐዋርያት ኢየሱስን ፈጣሪ ብሎ እንደማያምኑ፣ እንዳላመኑት፣ እንዳልሰበኩ፣ በማርያም አማላጅነት በማርያም የፈጣሪ እናትነት እንደማያምኑ እንዳልሰበኩ ታውቃላችሁ። ነገር ግን ሽንፈት መሰላችሁ። ለዛ ነው አሁንም የማርያም ፈጣሪውን ወልዳለች፣ አማላጅ ናት፣ ኢየሱስ ፈጣሪ ነው እግዚአብሔር ነው። የት ጋ ነው ኢየሱስ ፈጣሪ ነው እግዚአብሔር ነው የሚለው? ይሄንን ችግራችሁን ሳትፈቱ doctrine ኣችሁን ከሐዋርያቶች ጋር ማስታረቅ አቅቷችሁ አላህ ስለሚባል አካል ነቢያችን መሐመድ ምናምን ትላላችሁ። ትንሽ አታፍሩም? ለማንኛውም ነቢያችን አለይሂ ሰላቱ ወሰላም ስራቸው ነው የሚናገረው። Okay፣ ስለ ነቢያችን አለይሂ ሰላቱ ወሰላም ቁርአን ነግሮናል። Okay፣ ልክ መጽሐፍ ቅዱስ ላይ ለምሳሌ መረጃ ላሳያችሁ አንደኛ ጢሞቴዎስ 1:18 ላይ ጳውሎስ ስለ ጢሞቴዎስ ትንቢት ተነግሯል ብሏል። ለጢሞቴዎስ የተነገረው ትንቢት የታል? እንደውም ስለ ጳውሎስ የተነገረው ትንቢት የታል? ጳውሎስ አዲስ ኪዳንን ሰበከ፣ አሜን ብላችሁ ተቀበላችሁ። ስለ ጳውሎስ የመሰከረ ነቢይ አለ? ስለ ጢሞቴዎስ ትንቢት የተናገረ አለ? የለም። ይህም ብቻም ሳይሆን ስለ አብርሃም የተናገረ ነቢይ አለ? ስለ አብርሃም የተነገረ ትንቢት አለ? ይህም ብቻም ሳይሆን እነዚህ ነቢያት እነ ነብዩ አብዲዮ እነ ነብዩ እንባቆም ማን ነው ስለነሱ ትንቢት የተናገረው? ማን ነው ነብይ ናቸው ብሎ መጽሐፍ ጽፎ የሰጣችሁ? ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም አምላካችን አላሁ ሱብሓነሁ ወተዓላ በነቢይነት ሲያስነሳቸውና ሲልካቸው ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም የአብርሃም ተከታይ ነኝ ነው ያሉት። አምላካችን አላሁ ሱብሓነሁ ወተዓላ የአብርሃም መንገድ ተከተሉ ነው ያለን። የአብርሃም አምላክ ደግሞ አላህ እንደሆነ የመካከለኛው ምስራቅ ታሪክ ራሱ ይናገራል። ስለዚህ አምላካችን አላሁ ሱብሓነሁ ወተዓላ የአብርሃም አምላክ፣ የሙሐመድ አምላክ ዓለይሂ ሰላቱ ወሰላም፣ የኢየሱስ አምላክ፣ የማርያም አምላክ፣ የነቢያት አምላክ እንደሆነ ታሪክም ቁርአንም የመካከለኛው ምስራቅ ህዝብም ምስክር ነው። ነገር ግን ኢየሱስ ክርስቶስ ፈጣሪ ነው የሚል አንዳች ምስክር የለም ከነቢያትና ከሐዋርያት። ሃይማኖት አበው ጽፈው እንዳት ሃይማኖት አበው ከየት አምጥቶ ነው የሚጽፈው የኢየሱስን ፈጣሪነት? ከጴጥሮስና ከጳውሎስ ካላገኘው ከየት አምጥቶት ነው የሚያወራው? ተቀባይነት የለውም።